ስሜ አልማዝ ፈይሳ እባላለሁ። እኔ ህይወቴ እንዲህ አልነበረም። እግዚአብሔር ፍቃድ ሆኖ ነው እንጂ እንዲህ አልነበረም ህይወቴ። 7 ዓመት አረብ ሀገር ሰራው። ይሄ ልጅ 6 ዓመት ሊይዝ ነው። አይናገርም፣ አይም አይሄድም። በመጨረሻ እዚህ ገባን። እዚህም ስንገባ ደግሞ አንድ ወር እንደተቀመጥን ይሄ ከልጅ ጋር ተጣላና እቤት ልቀቁ ልጃችን ተመታለች አለች። እዛ በቃ ጎዳና ላይ ወደኩኝ። ከቤተሰብ ጋር መስማማት አቃተኝ። በቃ እኔ ብርዱንም ራቡንም እችለዋለሁ እኮ፣ እነዚህን ግን አምላክ የፈጠራቸውን ህጻናቶች ብርድ እንዴት ላርጋቸው? አንደኛ ይሄ ልጅ አይንቀሳቀስም፣ እሱን ነው የሚጎዳብኝ። ያስ ቢሮጥም ይሞቀዋል፣ ምን ይለዋል። ግን ይሄን ህፃን ምን ላርገው?
ስምሽ ማን እንደሆነና የት አካባቢ እንደምትኖሪ ንገሪ።
ስሜ አልማዝ ፈይሳ እባላለሁ። የምኖረው እዚያ ወረዳ 7 ውስጥ ነው የምኖረው። በፊት አቃቂ ነበር የምንኖረው እና ከዛ አካባቢ ቤቱን ልቀቂ አሉ። ከዛ እዛ አካባቢ ደግሞ ቤት ለመፈለግ ስንፈልግ ስንፈልግ አንድ ከአቅማችን በላይ ሆነ። ሁለተኛ ነገር ደግሞ ልጅ ያለው አናከራይም በማለት ወደዚህ አካባቢ ደግሞ ተፈለገና መጣን። እዚህም ደግሞ ከአቅም በላይ ሆነ። ለአንድ ወር ነው ለ2 ወር ያህል በመክፈል እሱም ያው አለ የማይባል የለም የማይባል ያው ይወጣ ይገባል እንጂ ምንም አይነት ገቢ ምንጭ የለውም። እና እዚህ ተከራይተን ስንኖር ደግሞ ከአቅም በላይ ሆነ፣ የቤት ኪራይ ማለት ነው። ከዛ አሁን እንዴት ይሻላል ምን እናድርግ ብለን በምንጨናነቅበት ሰዓት በቃ ጎዳና ላይ መውደቅ ቀረን ማለት ነው። ከዛ ወዴት እንሂድ? እነዚህም ብላቴናዎች ይዘን ወዴት ነው የምንሄደው? ምክንያቱም እኔ ህይወቴ እንዲህ አልነበረም። እግዚአብሔር ፍቃድ ሆኖ ነው እንጂ እንዲህ አልነበረም ህይወቴ። 7 ዓመት አረብ ሀገር ሰራው። ከዛ መጣው ብዙ የስራ እድሎችን ከፈትኩ፣ ግን ምንም ሊሆን አልቻለም ያ ነገር ማለት ነው። ብሰራው ይከሽፋል፣ ብሰራው ይከሽፋል፣ ብሰራው ይከሽፋል። እዛ ይሁን አልኩና ደግሞ በቃ በመጨረሻ ደረጃ ያ ሁላ ብር 7 ዓመት ማለት የሰው ልጅ ብትወልድ አንድ እድሜ የሚሆን ነገር ነውና ያ ሁላ ከሸፈ። በቃ እግዚአብሔር ወይ ፈቃድህ ነው ወይ የኔ ነገር እንዲህ መሆን አልኩኝና ቡና በጀበና በመጨረሻ ሰዓት ጀመር። እሱም ጸጥ አለ። እዛ በቃ ጎዳና ላይ ወደኩኝ። ከቤተሰብ ጋር መስማማት አቃተኝ። በቃ ምክንያቱም እንዲህ አይነት ህይወት እኖራለሁ አይደለም በጭንቅላቴም የለም። ምክንያቱም በልጅነቴ ነው። 7 ዓመት ማለት ከባድ ነው። የሰው ሀገር ለፍቶ እንዲህ ደግሞ መጨረሻው እንዲህ ሲሆን ማለት ነው። እዛ ቡና በጀበና ሲጀምር እሱ ምንም ሊንቀሳቀስ አልቻለም። በኪራይ ብቻ ሆነ። እዛ እንዴ ምንድን ነው አልኩና በቃ ከእህቴ ጋር ነበርና የምኖረው ከእሷ ጋር መስማማት አቃተኝ። ምክንያቱም ከነበርኩበት ወረድኩ። እግዚአብሔር ወይ በእኔ ላይ ምንድን ነው ስራ? ወይ ግደለኝና እንደ ሰው አፈር ክተተኝ፣ ወይ ደግሞ አኑረኝ ከሞቱት በላይ ካሉበታችን ለምንድን ነው እንዲህ መሆነው ስል ደግሞ የእነዚህን ልጆች አባት ተገናኘው። እሱም ያው ግራ ሲገባኝ ነው የገባሁት። አገባዋለሁም አላልኩም፣ የእድል ጉዳይ ነው እና ገባን። እነዚህ ልጆች ተፈጠሩ። ይሄ ልጅ 6 ዓመት ሊይዝ ነው፣ አይናገርም፣ አይም አይሄድም። እንዴ ለምንድን ነው እንዲህ ህይወቴ የሆነው ምንድን ነው ብዬ ሲባል ደግሞ ሳይታሰብ ይሄ ሁለተኛ ተፈጠረ። ይሁን እሺ ተባለ። እንደተወለደ ሲባልም አሁንም ያው ታውቁታላችሁ እየተጠቀምኩ ነው። እችኛዋ ደግሞ ተደገመች። እግዚአብሔር ወይ እኔ በልጅ እኮ አይደለም ባርከኝ ያልኩት ህይወቴን ቀይር ነው እንጂ ያልኩት። ምክንያቱም በዚህ እድሜ እኔ ልረዳ አይደለም ረጂ ነበርኩኝ። ግን ምን ያደርጋል እግዚአብሔር ካልፈቀደው በቀር ሁሉም እግዚአብሔር ሲፈቅደው ነውና ዘመድም ሸሸኝ፣ ወገንም ሸሸኝ። በመጨረሻ እዚህ ገባን። እዚህም ስንገባ ደግሞ በአንድ ወር ያህል ነው። አንድ ወር እንደተቀመጥን ይሄ ከልጅ ጋር ተጣላና እቤት ልቀቁ ልጃችን ተመታለች አለች። ይሄ ልጅ ከከራዮች ልጅ ጋር ስለተጣላ ማለት ነው። አዎ የእናንተ ልጅ ስለተመታ ቤት ልቀቁ ተባለን። እዛ ወዴት እንሂድ? እሺ አሁን ቤት ኪራዩ ከአቅም በላይ ሆነ። ሶስት ልጅ ይዞ አይደለም በአሁን ሰዓት አንድ ራስን ማስተዳደር ይከብዳል። ምክንያቱም አሁን ያለሁበት ሁኔታ አንድ ሮጬ አልገባም። እንዴት አድርጌ ሮጬ ብገባ እኮ አንድ እሱ ወይኔ ወይ ብንሰራ እንደምንም እንደጋገፋለን። ቁርስ ባይበላ ምሳ ይበላል፣ ምሳ ባይበላ እራት ይበላል። እግዚአብሔር ይመስገን። ግን ከአቅም በላይ ሆነ። ወዴት እንሂድ? እሺ አሁንስ ብለን በምንጨናነቅበት ሰዓት አንድ አለችን ያለ ከዚሁ ነው ማውቃትና እህቴ ናት። እሷ ጓደኛዬ ናት። ከየትም ከዮሴፍ እየመጣች ነው እንዲሆናለች እንዲሆናለች ሲባል ከምንም ከምንም እያመጣች የምታጎርሰኝ እና አሁን ምንድን ነው የሚሻለን ብለን በምንጨናነቅበት ሰዓት እዚህ የቀጠና 3 ነዋሪዎች እግዚአብሔር እድሜና ዘላለማቸውን ይባርክና እንዲህ እንዲህ ይባልና ይሰማል። ይሄ ወሬ ሲሰማ እሺ እንዴት ይደረግ ሲባል ጎዳና ሊወድቅ ሆነ። በቃ ሴትዮዋን ቤት ልቀቁ አለ። መክፈልም አቃተን። ከዛ በቃ ሜዳ ላይ ልንወጣ ሆነ። ከዛ የአካባቢው ሰው ደግሞ በቃ ተባብሮ አሁን ያለሁት በሸራ ውስጥ ነው። ሸራ ተከልሎ ማለት ነው። ሸራ ተከልሎ ነው። እሱም ሰው አዋጥቶ የአካባቢው ሰው አይታችሁም ይሆናል መጣችሁ የተወጠረውን ሸራ በህዝብ ትብብር ነው ያ ነገር የሆነው። እና አሁን እኔ አሁን የምፈልገው ከእግዚአብሔር ጋር እውነት መጠለያ እኔ አይደለሁም። እኔ ብርዱንም ራቡንም እችለዋለሁ እኮ። እነዚህን ግን አምላክ የፈጠራቸውን ህፃናቶች ብርድ እንዴት ላርጋቸው? አንደኛ ይሄ ልጅ አይንቀሳቀስም፣ እሱን ነው የሚጎዳብኝ። ያስ ቢሮጥም ይሞቀዋል፣ ምን ይለዋል። ግን ይሄን ህፃን ምን ላርገው? እና ብቻ አላውቅም። አሁን ያለሁበት እግዚአብሔር ይመስገን ለነፍስ ብሎ ነው። ትልቅ ሰው ናቸው። እንዲህ እንዲህ የሚባል ወሬ ሲሰሙ አረ ይኸው መሬቱ ወጥሩላት መንግስት እስኪ ያውቃት ብለው ቦታውን ሰጥተውን በሸራ ውስጥ ነው ተወጥረው ያለውና እግዚአብሔር የሰው ልጅ ህይወት እንዳልታሰበ ነገር ሲሆን በጣም ይሰማል። አላውቅም እኔ።
ባለቤትሽስ አሁን አብሮሽ ነው ያለው?
ያው ይወጣል ይገባል፣ ግን ምንም አይነት የስራ ምንጭ የለውም።
እሱ የመጀመሪያ ልጅሽ ነው?
ይሄ መጀመሪያ ላይ 6 ዓመት ሆኖታል። አየው እንደምታየው ነው። ይሄ የእሱ ታናሽ ነው። ይሄ ታና የመጀመሪያው ልጅ ሆስፒታል ወስጄዋለሁ እና አድሮሴ ንብረቴንም የአረብ ሀገር ቅርሴንም ወርቄንም የጨረስኩት በዚህ ልጅ ነው ለማሳከም ማለት ነው። ግን ሕክምናው ከኔ ጋር አንደኛ የሚሄድ አይደለም። በጣም ጽዳት ያስፈልገዋል። Synthetics ነገር ነው። በቃ ኢንፌክሽን ይፈጥራል። ጭንቅላቱ ላይ ነው ያለው ችግር ያሉት ማለት ነው። እና እሱ ነው በሱ ነው የልጅነት ቅርሴን የጨረስኩት ለማሳከም። ግን የታከሙትም ሳይ ተስፋ የለውም። ትርፉ ስቃይ ነው መጨረሻው። ይሄ ጭንቅላት ሲሰራ ጀርባ ላይ ይመጣል። ጀርባው ሲሰራ እግርና እጅ ቀጥ ይላል። እሱን ደግሞ ለማሰራት ፊዚዮቴራፒ ዘውዲቱ ስትላክ እንዲሁ ስትንከራተት ህይወቱ ያልፋል። እና በቃ እግዚአብሔር እንዳደረገው ያድርገው ወይ ታክሞ ለውጥ ካላመጣ ብዬ የመጨረሻ ተውኩት በራሴ ማለት ነው።
አንቺስ ታውቂያታለሽ እሷን? ያለው ሁኔታ እስቲ ንገሪኝ።
እኔ ስሜ አብዮት ደገፎ እባላለሁ። የመጣሁት ከዮሴፍ ቤተክርስቲያን አካባቢ ነኝ እና እሷን ማውቃት እኔ ገና ሕፃን እያለች በቃ አብረን ጓደኛ ነበረን። እኔም ሰው ቤት እየሰራው ማለት ሰው ቤት ሲሆን እኔ ጓደኛ የዛ ተከራይታ እያለች የእሷ ልብስ ሳጥብ ነው። እሷ ደግሞ አክስቷ ቤት እየኖረች ነው። አረብ ሀገር ሳትሄድ ነው የምንተዋወቀው እና ከጓደኛ ማለት ሳይሆን እኔ ከእህቴ በላይ ነው ማያት። ለምን በቃ እንደዚህ አልነበረችም። ብቻ ለማየት በጣም እኔ ዘመዶቿ ለምን እንደጨከምኑባት እኔ አላቅም። እውነት አሁን እሷ ጸጉራቸው አጥባ ያሳደገቻቸው ልጆች ለድግስ ለልደት እንኳን ከ100,000 ብር ያላነሰ ነው የሚያወጡት። ለእሷ ግን አንድ እንጀራ ቁራሽ እንኳን ዞር ብሎ አያዩዋትም። እንደዚህ ስትወድቅ አላት ዘመዶች ሀብታም ናቸው፣ ግን ዞር ብሎ አያዩዋትም። ለምን በሽታ አንተ ወደ አይደለም የምታመጣው። አረብ ሀገር ሄደች። ከአረብ ሀገር 8 ዓመት ነው የሰራችው። ከዛ አይኗ ከጊዜ በኋላ ነው ከ2 ዓመት ነው በቃ 1 ዓመት ነው የባሰባት እና በቃ እኔ ከመጀመሪያ እስከ መጨረሻ እንደዚህ ይሆናል ብዬ የእሷ ህይወት እኔ መቼም አልጠብቀውም ነበር፣ መቼም አላስበውም። እኔ እሷ ማለት ከኔ በላይ ናት እሷ እና አሁን በጣም ችግር ላይ ናት ያለችው። እዛ ቃሊቲ እንትን አቃቂ ያለችን ነው በቃ ሄጄ ያመጣኋት። እዚህ ቤት ተፈልጎ መጣች። ስትመጣም የተከራየችባቸው ሰዎች ብዙም አልነበሩም። እነሱ ስራ እግዚአብሔር ይውቀሳቸውና አሁን እኚህ ሴትዮዋ የሆነች ቲማቲም የምትሸጥ ልጅ ሴትዮዋ አለች። ለዚህ ሁሉ እናንተ ጋርም እዚህ ሊደርስ ያበቃ ሰፈር እንዲያውቃት ያደረገች ማለት ነው። በተረፈ አሁን እሷ ወልዳ በ3 ቀኗ ነው ብርሽን ሁና በ3 ቀኗ ነው በ10 ቀኗ ውሃ በጥብጣ የምትጠጣ ጠፍቶ ውሃ በጥብጣ ጠጥታለች። ጡቷ የለም ጡት የለም በቃ ሆስፒታል እኔ 4 ቀን ነው 5 ቀን ነው ብቻ ያደርኩት። መጣች እዚህ በባዶ ቤት ገባች። እኔ ቤት ሄድኩኝ። ቤት ሄጄ ምግብ ሰርቼ እስከማመጣ እሷ ልጇ አርቅሳባት ውሃ ነው በጤና አዳሟ የ3 ቀን የ10 ቀን ልጅ እንግዲህ በጤና አዳሟ ስትሰጥ አስብ። ከዛ በቃ ዝም አልኮ ሄድኩኝ። በደፈና መነን ትባላለች፣ ልሰማኝም ትችላለች። በቃ እኔ ብሰድበኝስ ምን አውቃለሁ። ሄድኩኝ እዚህ ቤት ደህና አደራችሁ ሳያት የሆነ ደርበብ ያለች በቃ ሰብአዊነት ያላት ሰው ናት። ቆይ እናንተ ሰፈር አራስ አይጠየቅም ነው ያልኳት። ማን ቤት ምን ሆነች እንደዚህ እንደዚህ በቃ እኔ ከአቅሜ በላይ ሆነ። እኔም ብቻዬን ነው ልጄን የማሳድገው። ገብቶሃል? የ14 ዓመት ልጅ አለኝ። ከዛ እየመጣሁ ነው እሱን ብቻውን ጥዬ ነው እሷን መንከባከበው እዚህ መጥቼ ማለት ነው። ከዛ ምን ሆነች እንደዚህ እንደዚህ አይነት ልጅ አይነ ስውር ልጁ የታመመ ምናምን አለ ብዬ በቃ ቀውሼ ገባው ዝም ብዬ ገብቼ። ከዛ ገብቼ በሶስተኛው ቀን እሷ መጣ አየቻት። ከጤና ቢሮ ነው የሆነ ነገር አስባስባ አመጣቻት። በቃ እሷ ካየቻት በኋላ ቢያንስ እንደዚህ ከሰው ጋር እንኳን ማውራት ችላለች። እሷ የሆነ ነገር አገኘ ሲባል በቃ እኔ እንዳገኘው አሁን ጭንቅ ላይ ነኝ እኔ ያለሁት፣ ግን ያን እየጣልኩ ነው እዚህ የምመጣ። ለምን እኔ አይን አለኝ። አንድ ልጄ እንደ ጆሮ ጌጥ ነው፣ የትም ሩጬ ማበላዋለሁ፣ አጎርሰዋለሁ። አስበው እንግዲህ አይነ ስውር ናት። በቃ ልጅ አለ እዚህ ጋር እኔ እንጃ በጣም ከአይምሮ በላይ ነው የገጠመኝ እኔ ማለት ነው ማርያምን። ምክንያቱም አሁን ባለቤቱ አለ የለም አይባልም። በቃ የለም አትለውም፣ አለምም አትለውም። ምክንያቱም ይወጣል ይገባል። በቃ ከጎዳና ተዳዳሪ ምንም አይተናነስም። በቃ ምንም እኔ ማውራት እራሱ አሁን ሌላ ምንም ሳይሆን እኚህ ሴትዮ እንደዛን ተሯሯጠ ቤት አሰሩ። አንደኛው እሷ ናት። ይኸው እዚህ ድረስም በራሷ ትራንስፖርት ከፍላን ነው ይዛ የመጣች። እኔም አጋጣሚ ቤት ፈርሶብኛል፣ ምንም የለኝም። እዚያ መጣችን እነሱ ናቸው ተባብሮ እንደዚህ ያደረጉ። ያኝን ሴትዮ ባየው የኔ እቺ ልጅ የለችም። በቃ አሁንም እንደው ሌላ ምንም አይደለም፣ እንደው እንደ መጠለያ እንዲሰጣት ሌላ ምንም በቃ አንተ የሰው ፊት ምንም ሰው ሩጦ ማበላት እኔም ከዛ ለምኜ ያመጣው ለምኜ አራተኛ ወሬ ነው ለምኜ ነው አምጥቼ ማበላት እዚህ ማለት ነው። ውሸት አይደለም፣ ማንም የሚያውቀው ነገር ነው። በቃ ስለዚህ አሁን ግን እግዚአብሔር ይመስገን እድሜ ለነሱ በጣም ጥሩ ሴትዮዋ ግቢ ስለ ቡና ሲያፈሉ ያጎርሷታል። ምን ማሳቤ ትንሽ ተረጋግቻለሁ እኔ። በቃ እኔ ትልቅ ነገር እንደገባች ነው የምቆጥረው። ሴትዮዋም እድሜና ጤና ይስጣቸው ይሄን ማሰባቸው እውነት ክፍለ ከተማ መጥቶ አይቶታል፣ ቤቱ ሁሉም አይቶታል። እሷ ያልተረዳች ማን ይረዳል? እስቲ አስበው። እውነቴ ነው። እግዚአብሔርን ጎዳና ተዳዳሪ በሆን እኮ እኔ አይን አለኝ፣ ማን ምን እንደሚያደርገኝ አውቃለሁ። በቃ እሷ አሁን እዚህ ውስጥ የፈለገችው ብትሆን ከጎዳና ተዳዳሪ አትሻልም። ስለዚህ እንደው ስለ መድኃኒዓለም እንደው መሬትና ሰማይ ዘረጋው ጌታ ማንም እኔ የምለውን ቃልም የለኝም። እኔ ስለሷ አቅምም የለኝም። እውነት እኔ እንጃ በጣም የእሷ ያሳለፈ እንዲህ የምትደርስ ልጅ አልነበረችም። ለሰው የምትተርፍ በቃ ዶሮ እርባታ ከፈተች አልሆነላት፣ ቡና ይሄ ሁሉ ስንንከራተት አብረን ነን። በቃ እሷ ግን አልሆነላትም። አሁንም ቢሆን የሆነ 3 በ3 የሚሆን መጠለያ ብቻ። እኚህ ሴትዮዋም ደካማ ናቸው። ግራ ቢገባቸው ነው ቦታቸው አንስቶ የሰጡ ልጆች አሉ ቤት ውስጥ አይደል፣ ላይፈቅዱ ይችላሉ። የዘለቂታ ሳይሆን እቺ ደግሞ ክርምት እስከሚወጣ ደግሞ የሆነ ነገር ብታስቡላትና እንዲህ ወረዳውም እንዲሰማ በቃ ሁሉም እንዲሰማ ቢሆን በጣም ጥሩ ይመስለኛል። እኔ እናንተን ደግሞ እግዚአብሔር አብዝቶ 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 እንዲያው መድኃኔዓለም ይባርካችሁ። ሌላ ምንም አለ እኔ በጣም ብዙ ነገር ታዝቤያለሁ እዚህ እግዚአብሔርን ነው ምልክ። ምክንያቱም እናውቃለን የት ቦታ ምን እንደሚኮን፣ የት ቦታ ምን እንደዚህ ስምጫጨቁ አንቺ ከዚህ ቦታ ነው የመጣሽ አንቺ በዚህ ትንሹ ነገር ነው። በቃ ሰው ምስጋና ራሱ በቂ ነው። ሰው ስለበላ አይደለም። እንደዛ ቢሆንማ እስካሁን የት በደረስን። በጣም እግዚአብሔር አብዝቶ ይባርካችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ቤተሰቦች ሰላም ዋላችሁ። እግዚአብሔር ይመስገን። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እኛ አናቃትም በአካባቢያችን ላይ ማለት ነው። በተነገረን መሰረት የሆነ ማህበር ነገር ነበረ እዛ ቦታ ላይ ከጎረቤት መጥተው እንዲህ ደጅ ወጥታ የተጣለች ልጅ አለች ሶስት ልጆች ይዛ ምናምን ሲባል እንዴት እናደርጋለን ምናምን ብለን ስንል የሆኑ አሮጊት የራሳቸው 8 ልጆች አሏቸው። ሸራ ቤት ከሰጠሻት ሸራ ቤቱን እንዴት እናደርጋለን? ሸራ እናልብሰው ወይ? አዎ ሸራ አልብሱት። ቀበሌዎችም መጡ አዩት። እሷን ደግሞ እዛ ቤት ውስጥ እቺ ሴት አይኗ ያይ ህፃን ልጅ አለባት። ያን ሸራ ቤት አሁን እንዴት ታደርጓለች? ያፈሳል። አንዱን ወደ አንዱ ጋር ማድረግ አችልም። ከሞላ ጎደለ አንዱ ሲገባ አንዱ ሲተው ጥሩ ቦታ ስለመጣች ነው እንጂ እንዲሁም ትቀር ነበር አስፋልት ላይ። ስለዚህ እናንተንም እግዚአብሔር ይስጣችሁ፣ እናመሰግናለን። ለበለጠ ነገር ምንም ይሁን የሳር ጎጆም ትሁን እኛ ለእሷ የምንመኘው ጎጆ ነው፣ አናቃት ለእግዚአብሔር ብለን የእግዚአብሔርን መንገድ በቆርቆሮም ይሁን በምንም የተሰራ ከዛ ሸራ ቤት ውስጥ እንድትወጣ አይታ እነዚህ ልጆች መሰብሰብ ስለማችል ብቻ በቃ ግዳጅ ሆኖብን እነዚህ ልጆች ለማየት ይሄም ትንሽ ነው ናግባልኝ ስትል አሁን አይገባላትም። ያኛውን ስትል ይሄኛውን ስትለቅ ማንም የሚያየት የለም። ስለዚህ የራሷ ጎጆ ከሆነች ቦታዋን ታውቃታለች። እዛ ቦታ ላይ ከሸራ ቦታ ላይ ተነስታ ደረቅ ቦታ ላይ ትሆናለች። ሌላ ነገር ምንም አንመኝም። እንደው ዘር ያለው ሰው በዘር እንደው ጣራና ግድግዳ ያላት ቆርቆሮ በቆርቆሮ ብትሆን የምመኝላቸው እሱን ነው። እኔ እግዚአብሔር ይስጣቸው። በጣም ነው የምናመሰግነው።
እግዚአብሔር አምላክ ይባርካችሁ። በዚህ ሰዓት ይህንን ቪዲዮ እየተመለከታችሁ ያላችሁ ቅዱሳን በዓለም ዙሪያ ያላችሁ እንግዲህ ዛሬ በቪዲዮ ስትመለከቱት እንደነበረ ካለንበት ወረዳ ጋር በመተባበር እንዲሁ ደግሞ በጎዳና ላይ የወደቁ ልጆችን ወደዚህ ጠርተን ለተወሰኑ ሰዎች ብርድ ልብስ እየሰጠን ያለንበት ሁኔታ ነበረ። በቪዲዮ ላይ ስትመለከቱት እንደነበረ እንግዲህ የቸገረው ሰው የትም አለ። እንደው የመርዳት ልብ ይኑር እንጂ የተቸገረ የትም አካባቢ ላይ የተቸገሩ ሰዎች ሊኖሩ ይችላሉ። ዛሬ ድንገት የእህታችንን ምስክርነት እየሰማችሁ እንደነበረ ተስፋ አደርጋለሁ። ስላለችበት ሁኔታ እያሳለፈች ስላለው ነገር ከሷም ከጎረቤቶቿም ያውም ደግሞ በእንባ የሆነ ምስክርነት እየሰማችሁ ነው። በጣም ታሳዝናለች። እኛም እየሰማን ነበረ። ምስክርነቱ በጣም የሚያሳዝን ነገር ነው ስንሰማ የነበረው። ስለዚህ ዛሬ ድንገት ከሷ በተሻለ ኑሮ ላይ የምትኖሩ በጣም ብዙ ሰዎች አላችሁ። ይህንን መልእክት ስትሰሙ ደህና ቤት ውስጥ የምትኖሩ፣ ደህና ኑሮ የምትኖሩ፣ ደህና ስራ ያላችሁ፣ ደህና ገቢ ያላችሁ በጣም ብዙ ሰዎች አላችሁ። ዛሬ መልእክት የማስተላልፈው እቺ እህታችንን ለመርዳት ጎረቤቶቿም ሲሉ እንደነበረ ከሷም እንደሰማችው ብዙ የሚያስፈልጋት ነገር አለ። እኛ ከስር በምናስቀምጥላችሁ ስልክ ቁጥር እና የሂሳብ ቁጥር የራሷ ስም ያለው የሂሳብ ቁጥር ቀጥታ የምትፈልጉትን ያክል ገንዘብ ወይም ደግሞ በልባችሁ እንዳለ እንድትረዷት እኔ ደግሞ እንደ አገልጋይ እንደ እግዚአብሔር ሰው ጥሪ ያቀርባለሁ። በጣም ህይወቷ ያሳዝናል። ልጆቿ ያለፈችበት መንገድ የምትኖረው ኑሮ ሁሉ በጣም አሳዛኝ ነው። ስለዚህ ሁላችሁንም በጌታ ፍቅር የምጠይቀው የምትችሉትን ነገር ግፋቢል አሁን ያለው ክረምት ነው። ቅድም ጎረቤቷ ስትናገር እንደነበረ እንደው በተቻለ መጠን እንኳን የቆርቆሮ ቤት እንኳን ቢሰራ ከዛ ዳስ ውስጥ ብትወጣ እንደው ጥሩ ነገር ውስጥ ብትኖር ቆርቆሮ ቤቷን ብንሰራ የምትችሉ ሰዎች ይህንን ነገር እንዲደረግ የምትፈልጉ የእኛንም ስልክ ቁጥር እናስቀምጣለን። እናንተ በምታመጡት መሰረት ቤቷን በታማኝነት እንግዲህ ይህንን ነገር በእግዚአብሔር ፊት ነው የምናደርገው። እኛ እዚህ ለወንጌል የቆምን ሰዎች ነን። በእውነት ወንጌልን የምንሰራ ሰዎች ነን። ስለዚህ ይህንን ነገር ካደረጋችሁ ሌላው ቢቀር ቤቷ በቆርቆሮ እንዲሰራ እንደው የተሻለ ቤት ውስጥ አሁን ካለው ሁኔታ የተሻለ ቤት ውስጥ እንድትኖር የተቻለንን ነገር እንድናደርግ በጌታ ፍቅር ሁላችሁንም ጠይቃለሁ። አምናለሁ እንደምትነሱ። ይህን ቪዲዮ አይታችሁ ዝም እንደማትሉ አምናለሁ። እንደምትነሱ አምናለሁ። የተቻላችሁን ነገር እንደምታደርጉ፣ ስልክ እንደምትደውሉ አምናለሁ። የምትችሉትን ነገር እንደምታደርጉ አምናለሁ። በዚህ ክረምት እንደው ካለችበት ዳስ ከሆነው ነገር ውስጥ ወጥታ ቆርቆሮ ቤት ሰርተን እንደው እናንተም ደግሞ ለምስጋና የምናሳይበት ያው ይሄን የመሰለ ነገር ተሰርቷል ተብሎ የምናደርግበትን ነገር እንድናደርግ ሁላችሁንም በጌታ ፍቅር እጠይቃለሁኝ። የእሷንም ስልክ ቁጥር የእኛንም ስልክ ቁጥር እናስቀምጣለን። ቀጥታ ማግኘት ትችላላችሁ። እግዚአብሔር ይባርካችሁ። ይህንን ነገር በክርስቶስ ፍቅር የተነካ በውስጡ የእግዚአብሔር ፍቅር የፈሰሰ ሰው ሁሉ ያደርጋል። እኛ የተቻለንን ነገር እናደርጋለን። እናንተም ደግሞ እንድታደርጉ ጥሪ ያቀርባለሁ። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ።
እግዚአብሔር ይባርክሽ። አንቺንም አይዞሽ፣ በርቺ። እግዚአብሔር መልካም ነው። በመካከላችንም ደግሞ ይህንን ቪዲዮ እየተመለከቱ ያሉ ሰዎች ስለሚኖሩ ሊረዱሽ የሚፈልጉ አንቺን ለማገዝ የሚፈልጉ ሰዎች በሚኖሩ ሰዓት እኛም ደግሞ እናገኝሻለን። ያለውንም ነገር ደግሞ በቅርብ ከእሷ ጋርም እየተደዋወል ሁሉን ነገር እናደርጋለን። እግዚአብሔር መልካም ነው። በርቺ፣ ተባረኪ።
የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች። ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን subscribe እንድታደርጉ ጠይቃለሁኝ። Subscribe ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የ notification button ኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን like እንዲሁም ደግሞ comment በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ስራ አብረውን እንዲሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።